በቀጣዮቹ ደቂቃዎች ደግሞ የቢዝነስ መረጃዎችን እንከታተላለን። ስፈልግ መቀጠል ትችያለሽ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በኢትዮጵያ የኤሌክትሪክ ተሽከርካሪ ልማት የግሉን ዘርፍ በስፋት እንዲሳተፍ የሚያደርገው ድጋፍ ተጠናክሮ እንደሚቀጥል ተገለጸ። የነዳጅና ኢነርጂ ባለስልጣን ሀገር አቀፍ የንግድ ሳምንት ኤግዚቢሽንን ምክንያት በማድረግ አረንጓዴ ኢኮኖሚን እውን በማድረግ ሂደት የኤሌክትሪክ ተሽከርካሪ ሚና በሚል መሪ ሀሳብ የፓናል ውይይት አካሂዷል። ለኢዜአ ዘገባ እያየሁ ተስፋሁን።
የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ እንዳሉት፣ በኢትዮጵያ አረንጓዴ ኢኮኖሚ ግንባታን እውን ለማድረግ ባለስልጣን መስሪያ ቤቱ የድርሻውን እየተወጣ ነው። መሰረተ ልማት ግንባታ በሰፊው ማካሄድ የኤሌክትሪክ ተሽከርካሪን ለማስፋት ወሳኝ መሆኑን ጠቁመው፣ ለዚህም እንደ ሀገር የተለያዩ ሀገራትን ተሞክሮ በመቅሰም ወደ ስራ ተገብቷል ብለዋል።
በተለይ እዚህ ዘርፍ ላይ ከኛ ቀደም ብሎ የጀመሩ አካላትን ለማየት ተሞክሯል። ከነሱ የተማርናቸው ብዙ ነገሮች አሉ። መመሪያችን ውስጥም ያካተትናቸው ነገሮች አሉ። ቢያንስ የታሪፍ ሁኔታው minimum እንዲሆን የማድረጉን ስራ ጎን ለጎን እየሰራን ነው ማለት ነው። Market based እንዲሆን ነው ታሳቢ የምናደርገው። ነገር ግን ከኃይል አቅርቦት ወይም ደግሞ ከኃይል ሻጮቹ ጋር በሚኖረው ስምምነት ራሱን የቻለ የ EV category በአዲስ በተሻሻለው ታሪፍ ላይ እንግዲህ እንዲካተት ተደርጎ እሱም እንዲቀርብ እየተደረገ ነው ያለው ማለት ነው።
በትራንስፖርትና ሎጂስቲክስ ሚኒስቴር የአየር ንብረት ለውጥ ከፍተኛ ባለሙያ አቶ ይዘንጋው ይታይህ የኤሌክትሪክ ተሽከርካሪን የበለጠ ስራ ላይ ለማዋል መንግስት የፖሊሲና ስትራቴጂ ዝግጅት እያከናወነ መሆኑን ጠቁመዋል። መንግስት የግሉን ባለሀብት ለማበረታታት የተለያዩ ተግባራትን እያከናወነ ነው ያሉት አቶ ይዘንጋው፣ ሙሉ በሙሉ ተፈተው የሚገቡ ተሽከርካሪዎች ከቀረጥ ነጻ እንዲገቡ መፍቀዱን ጠቁመዋል።
Charging ማሽኖቹ ስታንዳርዳቸውን የጠበቁ እንዲሆኑ ስታንዳርድ እየተዘጋጀለት ነው። ይሄ አሁን ደረጃውን ያልጠበቀ እቃ እየመጣ ሀገር ውስጥ ለኪሳራ እንዳይዳርግ፣ ለመለዋወጫ ወጪ እንዳናወጣ ራሱን የቻለ ዓለም አቀፍ ስታንዳርዱን የጠበቀ እቃዎች እንዲገቡ ስታንዳርድ እየተዘጋጀ ነው። ሁለተኛ፣ ግል ባለሀብቱ በዚህ ላይ እንዲሰማራ ከሚመለከተው አካል ጋር ሚኒስቴር መስሪያ ቤታችን እየሰራ ነው።
የዲቬንተስ ቴክኖሎጂ ድርጅት ስራ አስኪያጅ ዳንኤል ግዛው በበኩላቸው በኤሌክትሪክ ተሽከርካሪ መስክ የግሉን ዘርፍ ይበልጥ ለማሳተፍ የፋይናንስ አቅርቦትን ማሻሻል ጠቃሚ ነው ብለዋል። የኃይል አቅርቦትና ስርጭት ከተስተካከለ ዘርፉ የፈጠራ ሀብት ያላቸውን ወጣቶች በመደገፍ ወደ ኢንዱስትሪው እንዲቀላቀሉ ከተደረገ ውጤት ማምጣት ይቻላል ሲሉም ገልጸዋል።
በስትራቴጂ energy distribution ከተስተካከለ፣ charge system ኦቹ በደንብ ከተዘጋጁ፣ ህዝቡ awareness ካለው ቀስ ብሎ የነዳጅን አጠቃቀም almost በጣም በከፍተኛነት መቀነስ ይቻላል። ኢትዮጵያ በቂ resource አላት። በተለይ human resource innovative የሆኑ ወጣቶች አሉ። እነሱን አሳትፎ በተለያየ ረድፍ component ኦቹን ወይ system ኡን እዚሁ መስራት እንችላለን።
በአዲስ አበባ ዩኒቨርሲቲ የሳይንስና ቴክኖሎጂ ኢንስቲትዩት የ environmental engineering ትምህርት ክፍል መምህርና ተመራማሪ የሆኑት ዶክተር ግዛው እንዳሉት፣ የኤሌክትሪክ ተሽከርካሪ ላይ መስራት ከስራ ዕድል ፈጠራ ባሻገር ሀገሪቱ ለነዳጅ የምታወጣውን ወጪ መቀነስ ያስችላል ብለዋል።
Electric charging station ወጣቶች ተደራጅተው ሊስሩ ቢሉ ኃይል off grid ወደ ጫካም ሄደው ከከተማ በወጣ ከ grid ኡ ላይ ብቻ depend ሳይሆኑ በራሳቸውም በ off grid አመንጭተው ለራሳቸው ስራ ፈጥረው እንዲሆን ይሄ የፖሊሲ aspect ኦች አሉ መስተካከል ያለባቸው። የ government policy ከተለያዩ ሴክተሮች ሲስተካከል ሁሉ ነገር ቆንጆ ይሆናል።
ልዩ ወረዳ በንብ ሀብቱና በማር ምርቱ የሚታወቅ ወረዳ መሆኑን የዘርፉ አካላት ይናገራሉ። የአካባቢው ወጣቶችም በዚህ ሀብት ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥ በንብ ማነብ የስራ ዘርፍ ተሰማርተዋል። ያዩ ተስፋሁን ተጨማሪ አለው።
የእንስሳት ሀብት ልማት ለበርካታ ስራ ፈላጊዎች የስራ ዕድልን የፈጠረ ዘርፍ ነው። በማድለብ፣ በእርባታ፣ በወተትና በንብ ማነብ ዘርፍ ብዙዎች ኢኮኖሚያዊ ተጠቃሚነታቸውን አረጋግጠዋል። በደቡብ ወሎ ዞን አርጎባ ብሔረሰብ ልዩ ወረዳ ነዋሪ የሆነው ወጣት መሐመድ እንድሪስ ንብ በማነብ ዘርፍ ተደራጅተው ከተሰማሩ ወጣቶች አንዱ ነው። በተቀናጀ ግብርና ወደ ስራ መግባታቸውን አስረድቶም በተለይ ንብ የማነብ ስራውን በትኩረት እየሰሩበት እንደሚገኙ ነው የተናገረው።
ንብ አሁን እንግዲህ ቢያንስ ወደ 20 አካባቢ አሉን አሁን በማህበር። የግልም መጀመሪያም ነበሩና ያው ቦታውን ስላየ ነው አሁን ድጋፍ አግኝተን ያው መጠናከር ይዘናል።
የማር ምርቱንና ውጤታማ መሆኑን በግለሰብ ደረጃ እናውቀዋለን የሚሉት ወጣቶቹ በስፋት የማምረት እቅድን በመያዝ በማህበር ተደራጅተው ወደ ስራው መግባታቸውን ይገልጻል።
በግል የነበሩት ያው ሲገኛቸው ኖሯል። አሁን ግን ማህበሩ ገና አሁን በክረምት ወር ነው እዚህ ቦታ ላይ ገና የሰፈሩት። ስለዚህ አሁን ወለዲያ ነው፣ አሁን ታሁን በኋላ ተወለዲያ በኋላ ነው ደግሞ ወደ ፍሬ የሚገቡት።
በአርጎባ ልዩ ወረዳ ወጣቶችን በማነብ ዘርፍ በማሰማራት የስራ ዕድል እንዲፈጠርላቸውና የአካባቢውን ማር የማምረት አቅም በመጠቀም የገበያ ፍላጎቱን ለማሟላት እየተሰራ መሆኑን የልዩ ወረዳው እንስሳት ሀብት ልማት ጽሕፈት ቤት ኃላፊ አቶ ጌታቸው አሰፋ ተናግረዋል።
በዋናነት ይሄ የምታዩት area አካባቢ በአትክልትና ፍራፍሬ የተሸፈነ ኮሪደር ነው። እንስሳት ሀብት ስራ ደግሞ በዋናነት ከነዚህ ስራዎች ጎን በጎን መቀናጀት አለበት እና ይህንን መርህ ይዘን ያው እንስሳት ሀብት ደግሞ በተለይ በንብ እርባታ ስራ ከ60 በላይ ወጣቶችን መልምለን እዚህ ተፋሰስ ላይ ለማሰማራት ያው ቅድመ ዝግጅት ይዘን እየሰራን ያለበት ሁኔታ አለ። እነዚህ 60 የንብ መንጋዎች ጠንካራ፣ በተለይ በአርሶ አደሩ ጥሩ ተሞክሮ ያላቸው፣ የማር ንብ ማነው የማር ምርትን በከፍተኛ ሁኔታ ይጨምራሉ የተባሉ የታመነባቸው ከአካባቢው የተገዙ የንብ ቀፎዎችን ያው ወደዚህ አምጥተን ያው እንደዚህ እንደምታዩት ታይቷል። አሁን እዚህ ወደ 30 መንጋዎች አቅርበናል። እነዚህን ያው በባህላዊ ወደ ሽግግር፣ ከሽግግር ደግሞ ወደ ዘመናዊ የምንገለበጥበት አጋጣሚ ያው እቅድ ይዘን ያው እየተንቀሳቀስን ያለንበት ሁኔታ ነው።
የአርጎባ ማር ከፍተኛ ተፈላጊነት ያለውና እስከ ውጭ ሀገር የሚታወቅ ነው የሚሉት አቶ ጌታቸው የንብ ማነብ ስራውን ከተፋሰስ ልማቱ ጋር አቀናጅቶ መስራት ትኩረት ተሰጥቶበት እየተሰራ የሚገኝ ነው ይላሉ።
አርጎባ ቶፖግራፊው ለማር ምቹ ነው። ዘንድሮ ያው የቀሰም እጽዋትም ጥሩ አጋጣሚ ያለበት ሁኔታ ስላለ ይሄንን ስራ በሁሉም ቀበሌዎች ተደራሽ አድርጎ የማር ምርትን ለማሳደግ አሁንም በጥረት ላይ ነው ያለነው። የንብ መንጋ መግዣ አለ፣ የሰም ጥራት አለ። እነዚህን ችግሮች ከቀረፍ ያው በዘርፉ ጥሩ ውጤት ይመጣል ብዬ አስባለሁ።
አርጎባ ልዩ ወረዳን ጨምሮ ደቡብ ወሎ ዞን በንብ ሀብት ልማት ያለውን አቅም በመጠቀም የማር ምርትን የማሳደግ ስራዎች እየተከናወኑ መሆኑን ያስረዱት ደግሞ የዞኑ እንስሳት ሀብት ልማት ጽሕፈት ቤት ኃላፊ ዶክተር ሁሴን ሞላ ናቸው።
በሁሉም የእንስሳት ዝርያ ብናነሳ ደቡብ ወሎ የተሻለ potential ያለው፣ ልዩ ርብርብም ማድረግ ያለብን ዘርፍ እንደሆነ ነው። እንደ ደቡብ ወሎ እንግዲህ በዚህ ዓመት በተሻለ ሁኔታ ለመስራት አሁን የግብዓት የማሟላት ስራም ጭምር እየተሰራ ያለበት ሁኔታ ነው ያለው። ለንብ ጠንካራ ኮሎኒ የመለየት፣ የንብ ቀፎዎችን ዝግጁ ማድረግ፣ የሽግግር ዘመናዊ ቀፎዎችን ማዘጋጀት፣ ኮሎኒዎችን መለየት፣ የቅድመ ለግልበጣ ዝግጁ የምናደርግበት ወቅት አሁን ነው። ይህን ስራ አሁን እየተሰራ ነው ያለው።